እንችላለን። ሰላም ናችሁ አይደለ? እስኪ ሰላም ነኝ የሚል እጁ እንደዚህ ያርግልኝ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ደስ አይልም? ይሄ ሁሉ ቤተሰብ አለ። የእግዚአብሔር ቤተሰብ ነው። ይሄ ሁሉ ሰው፣ ይሄ ሁሉ ትውልድ የእግዚአብሔር ቤተሰብ ነው። ሃሌሉያ! ኢየሱስ ጌታ ነው። ማለት በምድር ላይ ይሄን የሚያክል at least ሌላ የለም ብላችሁ ብታስቡ እኛ አለን ማለት ነው። ይሄን የሚያክል ሕዝብ አለ፣ ጌታን የሚወድ፣ ክርስቶስን የሚወድ፣ የእግዚአብሔር ልጅ የሚወድ፣ የእግዚአብሔርን መንግስት የሚወድ ይሄን የሚያክል ወጣት፣ ይሄን የሚያክል ትውልድ አለ። ሌላ የለም ቢባል የእግዚአብሔር ስም ለዘላለም የተባረከ ይሁን። የረዳን ጌታ ይባረክ። ይሄንን መሰብሰብ እግዚአብሔር ያውቀዋል። ይህ መሰብሰብ ሰማይ ያውቀዋል። ይህ መሰብሰብ ዝም ብሎ መሰብሰብ አይደለም፣ ተራ መሰብሰብ አይደለም። በሰማይ እውቅና ያለው መሰብሰብ ነው። እዚህ መሰብሰብ ውስጥ የሰማይና የምድር ጌታ የሆነው ታላቅ የሆነው እግዚአብሔር ይመለክበታል። የእግዚአብሔር ስም ይጠራበታል። ይሰማል ጊዜ? አዎ። ስለዚህ እኛ ሁላችን የእግዚአብሔር ልጆች ነን እና ደስ እያለን እግዚአብሔርን እናመልከዋለን። በዚህ የመጣ ነው የሰራንን፣ የፈጠረንን፣ የረዳንን፣ ያቆመንን፣ ያገዘንን ትልቁን አምላካችን ለማምለክ ነው አይደለ? ስለዚህ ማለት አእምሯችን እንደዛ እንድናደርግ እፈልጋለሁ። ምንም አይነት ፕሮግራም ከመጀመራችን በፊት ያለነው በትልቁ እግዚአብሔር ፊት ነው ያለነው፣ ሰማይና ምድርን በሰራው በትልቁ እግዚአብሔር ፊት ነው። ስለዚህ ምን ይዘን መጥተናል? ምስጋና አለን፣ ውዳሴ አለን፣ ዝማሬ አለን፣ አምልኮ አለን። የእግዚአብሔር ስም ይባረክ። ስለዚህ ሁላችንም አሁን በመንፈስ ሆነን በጸሎት እንጀምራለን ማለት ነው። የረዳንን እግዚአብሔርን በማመስገን እንጀምራለን። እግዚአብሔር ሆይ በአንተ ፊት አለው፣ ከተደረገላቸው እህቶቼ ወንድሞቼ ጋር ላመሰግንህ መጥቻለሁ፣ ብዙ ምሕረት ከበዛላቸው ጋር ልባርክህ መጥቻለሁ እያልን እግዚአብሔርን እያመሰገንን እግዚአብሔርን እየባረክን እንጸልያለን ሁላችን። ሃሌሉያ። ምሕረት የበዛለት ካልሆነ በስተቀር በእንደዚህ አይነት መልኩ በእግዚአብሔር ፊት ሊሆን የሚችል የለም። እኛ ሁላችን ከእግዚአብሔር ዘንድ ምሕረትን ያገኘንን፣ ይቅርታን ያገኘንን፣ ኃጢአተኞች ነበርን፣ ሙታን ነበርን፣ የጠፋን ነበርን። ነገር ግን በልጁ በክርስቶስ በኩል እግዚአብሔር ልጆቹ አደረገን። አሁን የብርሃን ልጆች ነን። አሁን የእግዚአብሔር ልጆች ነን። ስለዚህ ልክ እንደ እግዚአብሔር ልጅ ብዙ ምሕረትን እንዳገኘ፣ ብዙ ይቅርታን እንዳገኘ፣ ብዙ ኃጢአቱ ይቅር እንደተባለለት፣ ብዙ በደሉ ይቅር እንደተባለለት እግዚአብሔርን እየባረክን እንጸልያለን። ሃሌሉያ። ክብር ላንተ ይሁን የእስራኤል ቅዱስ እግዚአብሔር፣ ለአንተ ክብር ይገባሃል። እኔ ላመሰግንህ ይገባሃል። እኔ አንተን ከፍ ላደርግህ ይገባሃል። እኔ ላመሰግንህ ይገባሃል። ምክንያቱም ብዙ ምሕረትን ካንተ ተቀብያለሁ። ብዙ ይቅርታን ካንተ ተቀብያለሁ። ብዙ ጊዜ ይቅር ብለኸኛል። ብዙ ጊዜ ታድገኸኛል። ብዙ ጊዜ አድነኸኛል። ብዙ ጊዜ ደርሰህልኛል። ስለዚህ እኔ ላመሰግንህ ይገባኛል እያልን የእስራኤል ቅዱስ እግዚአብሔርን ታላቁን አምላካችንን እንባርካለን። ዤቫታ ጊቫላ ጄዳ ለሃዳጋ ሴት ራቬንዳ ጂና ለጋዬ፣ የአንተ ስም የተባረከ ይሁን። ክብር ሁሉ ለስምህ ይሁን። ምስጋና ሁሉ ለአንተ ይሁን። አምልኮ ሁሉ ለአንተ ይሁን። አድናቆት ይገባሃል። ልትወደስ ይገባሃል። ልትደነቅ ይገባሃል። ልትከበር ይገባሃል። ሊዘመርልህ ይገባሃል። ልትመለክ ይገባሃል። አድነኸናልና፣ ታድገኸናልና፣ ጌታችን ነህና፣ ንጉሳችን ነህና፣ አምላካችን ነህና ልናመልክህ ይገባሃል። ልንሰግድልህ ይገባሃል። ሃሌሉያ፣ ሃሌሉያ። ኤፓዳ ጂባላ ዲላባዬ ዳዬ ያኒማንታ ሊፋኒማዬ። ምስጋናን ወደ አንተ እናመጣለን። አምልኮን ይዘን መተናል። ውዳሴን ይዘን መተናል። ብዙ ምሕረት አለብን። የፍቅር ዕዳ አለብን። የምህረት ዕዳ አለብን። ለአንተ የምንሰዋው ብዙ ምስጋና አለን። ለአንተ የምንልህ ብዙ የምስጋና ቃል አለን። ለአንተ የምንናገረው ብዙ የውዳሴ ቃል አለን። በእኔ አንደበት ልትመሰገን ይገባሃል። በእኔ አንደበት ልትወደስ ይገባሃል። በእኔ አንደበት
ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ቁጥር 21፣ ለእኔ ሕይወት ክርስቶስ ሞትም ጥቅሜ ነው። ሃሌሉያ። ቁጥር 23 እንደዚህ ይላል፣ በእነዚህ በሁለቱ እጨነቃለሁ፣ ልሂድ ከክርስቶስ ጋር ልኖር ናፍቃለሁ አለ። ከሁሉ ይልቅ እጅግ የሚሻለው እሱ ነው፣ ይህ ያስጨንቀኛል አለ። ምንድን ነው የሚያስጨንቅ ስትሉት ጳውሎስ እስከ ዛሬ እንትን ያልኩት ነገር አይደለም የሚላችሁ፣ ላየው ናፍቃለሁ፣ ብዙ ነገር አልፏል፣ ግን ወደ